የአሮን ራምስዴል፣ የጆሃን ጋርሻ፣ የፌራን ቶሬስ፣ የኢቫን ቶኒ፣ የማንቸስተር ሲቲ አዲስ ያልተሰማ የክስ ጉዳይና ሌሎች አሪፍ መረጃዎችን እያጋሯችሁ ለጥቂት ደቂቃዎች አብረን እንቆያለን። ሰላም ሰላም፣ እጅጉን የተከበራችሁና የተወደዳችሁ የቻናላችን ቤተሰቦች፣ እስከ ፕሮግራማችን ፍጻሜ ድረስ ሀሳብ አስተያየታችሁን እያጋራችሁን አብራችሁን ቆዩ። በነገራችን ላይ የቻናላችን ቤተሰቦች አስተያየታችሁን ስታጋሩን ስማችሁንና ሀሳባችሁን እያቀረብን ያለነው የእናንተም ሀሳብ ዋጋ አለው ብለን ስለምናምን ነውና አሁንም አስተያየታችሁን በ comment box ኡ ላይ አጋሩን። ወደ መጀመሪያው መረጃችን እንለፍ። በዚህ ክረምት ከአርሰናል ይለቃል የተባለውን አሮን ራምስዴልን ለመውሰድ አያክሶች የውሰት ጥያቄ ቢያቀርቡም 40 ሚሊዮን ፓውንድ ዋጋ የተለጠፈበት ራምስዴል በቋሚነት ከክለቡ እንዲለቅ እንደሚፈለግና በምትኩ የኤስፓኞሉ በረኛ ጆሃን ጋርሺያ ዝግጁ እንደሆነ፣ የራምስዴልን ቦታም ለመተካት እንደታጨ ዴቪድ ኦርንስቴን ዘግቧል። የ23 ዓመቱ የኤስፓኞል በረኛ ጆሃን ጋርሺያ አርቴታ ከኋላ ለሚጀምረው የ build up የጨዋታ ፍልስፍና ይመጥናል ተብሎ የታሰበና ስሙም ከሐምሌ ጀምሮ ከመድፈኞቹ ጋር ተያይዞ ነበር። ያው ዮሃን ጋርሻ በእግሩ ኳስ በመጫወት ልክ እንደ ዴቪድ ራያ ነው ይባላል። Saving rate ኡን በጣም አሪፍ የሆነ በረኛ ነው። አሮን ራምስዴልን ሶስት የእንግሊዝ ክለቦች ይፈልጉታል የሚል መረጃ አለ። እነ ሳውዝሃምፕተን እና ሌሎች ሁለት ክለቦችም ይፈልጉታል፣ እነ ኖቲንግሃም ፎረስትም ይፈልጉታል እየተባለ ነው። ወልቭስም ይፈልጓል እየተባለ ነው። ዞሮ ዞሮ አርሰናል ከአሮን ራምስዴል 40 ሚሊዮን ፓውንድ አካባቢ ዋጋ ይፈልጋሉ። ሲገዙት ወደ በ30 ሚሊዮን ፓውንድ እንደገዙት ይታወቃል ማለት ነው። ሌላኛው መረጃ ኢቫን ቶኒን ይመለከታል። ኮት ኦፍሳይድ እንዳለው ከሆነ አርሰናል ቶኒን ለማስፈረም በጥቂቱ ፍላጎት እያሳዩ እንደሆነ፣ ነገር ግን የሳውዲ ፕሮሊግ ክለብ የሆነው አልአህሊ የ28 ዓመቱን ቶኒ ለመውሰድ አማላይ የተባለ ኮንትራት እንዳቀረቡለት ተናግሯል። ብሬንትፎርድ በአመቱ መጨረሻ በነፃ ከማጣት ብለው ዋጋውን ወደ 30 ሚሊዮን ፓውንድ ቢያወርዱትም በፕሪሚየር ሊግ እንዳሰቡት ገዢ አላገኙም። መድፈኞቹ ከዚህ በፊት እቅዳቸው ውስጥ የነበረ ቢሆንም እንደ Team News and Tix ዘገባ፣ እነዚህ የአርሰናል ውስጥ አዋቂ የሚባሉ ናቸው፣ በኢቫን ቶኒ ግላዊ የባህሪ ችግር ምክንያት ፍላጎታቸው እንደተቀዛቀዘ ገልጸዋል። አሁን ግን በክረምቱ ከተለያዩ አጥቂዎች ጋር ስሙ ሲያያዝ የከረመው አርሰናል የኤዲ ኒኪታ የኦሎምፒክ ማርሴይ ዝውውር ከተደናቀፈ በኋላ በርንማውዞች ፈላጊ ሆነው መቅረባቸውና የበርንማውዝን ፍላጎት ለማድመጥ መሞከራቸው አጥቂ እንደሚፈልጉ ያሳያል። ያው ያልተረጋገጡ መረጃዎች ብዙ ይወጣሉ። ቪክቶር ቦኒፌስም የሚል መረጃ አይቼ ነበር። እኔ ያው ብዙም ስላላመንኩበት ነውና ኢቫን ቶኒን በተመለከተ አርሰናሎች በጥቂቱ ፍላጎት እያሳዩ ነው የሚል መረጃ ኮት ኦፍሳይድ አጋርቷል ማለት ነው። ሌላኛው መረጃዬ ፌራን ቶሬስን ይመለከታል። የቡካዮ ሳካ backup እየፈለጉ ላሉት መድፈኞቹ ፌራን ቶሬስ ሌላኛው ስም ሆኗል። በሚካኤል አርቴታ የሚደነቀው ቶሬስ የላሚን ያማል ቋሚ መሆን የመጫወቻ ጊዜውን ስላሳነሰው ለመልቀቅ አስቧል እየተባለ ነው። ባለፈው season ለባርሴሎና ቋሚ ሆኖ በተሰለፈባቸው 15 ጨዋታዎች 10 ጎሎችንና 3 assist ኦችን ያበረከተው ቶሬስ የባርሴሎና የፋይናንስ ችግር እንዲሁም የራሱ የመጫወት ፍላጎት ከባርሴሎና ሊያወጣው እንደተዘጋጀ እየተነገረ ነው። ቶሬስ የተለየ X factor ያለው ተጫዋች ነው። ወደ አርሰናል ቢመጣ ይጠቅማል ተብሎ ይታሰባል። ያው በምን ያህል ዋጋ፣ እንደገና ደግሞ ያው ከቡካዮ ሳካ ጋር እየተፈራረቁ የሚጫወቱበትን መንገድ ለራሱ ለአርቴታ ራሱን የቻለ ሌላ ጥያቄ ነው። ግን አርቴታ በጣም versatile ተጫዋቾችን ከመውደዱ የተነሳ ያው ቶሬስም versatile ተጫዋች ነው። አንዳንድ ጊዜ ከአጥቂ ጀርባም ይጫወታል። የመስመር በሁለቱ መስመሮች መጫወት ይችላል። በተለይ በቀኝ መስመር አብዝቶ የሚጫወት ቢሆንም ማለት ነው። በነገራችን ላይ ከአርሰናል ውጪ ኒውካስል ዩናይትዶችም ፈላጊ ናቸው የሚል መረጃ አብሮ ያገኘነው መረጃ ይገልጻል ማለት ነው። የፕሪሚየር ሊጉ መጀመር በተቃረበበት ሰዓት መድፈኞቹ 25 የ squad ተጫዋቾቻቸውን ሊያሳውቁ ተዘጋጅተዋል።
17 ተጫዋቾችን ብቻ ከእንግሊዝና ዌልስ ውጭ ማካተትን የሚያዘው የ homegrown ሕግና እንዲሁም ከ2003 ወዲህ የተወለዱትን ወይም እድሜያቸው ከ21 ዓመት በላይ የሆኑትን ብቻ ማካተት የ squad ዝርዝሩ ግዴታ ነው። በዚህ ውስጥ እነ ኤታን ንዋኔሪ እና ማይልስ ሉዊስ ስኬሊ አይካተቱም ማለት ነው። ነገር ግን በ squad ውስጥ ስም ዝርዝር ውስጥ ባይኖሩም እየመጡም ለዋናው ቡድን መጫወታቸውን ይቀጥላሉ ተብሏል። ሌላኛው የ homegrown ሕግ የሚባለው ዜግነትን ሳይሆን እንደ ማሳያ የሚያደርገው እድሜው 21 ከመድረሱ በፊት በእንግሊዝ ሆነ በዌልስ ሊግ ለ3 ዓመት ሳያቋርጥ ከተጫወተ እንደ homegrown talent ነው የሚታየው። ስለሆነም እንደነ ዊሊያም ሳሊባ፣ ጋብርኤል ማርቲኔሊ እና ዴቪድ ራያ በዚህ ምድብ ውስጥ ነው የሚካተቱት። ያው ዴቪድ ራያ ለብላክበርን ሮቨርስ under 19 ተጫውቷል። አሁን በአርሰናል 14 ተጫዋቾች homegrown አይደሉም። ያው ቲሬኒ ለቋል ወይም ይለቃል የሚል መረጃ ነው በደንብ ያለው በሰፊው ማለት ነው። ስለዚህ 13 ብቻ ስለሚሆን አሁንም አርሰናል በዝውውር ገበያው ከእንግሊዝ ውጪ አራት ተጫዋቾችን ማካተት ይችላል ተብሏል። ስለዚህ የነ ፌሪያን ቶሬስ፣ የነ ሚኬል ሜሪኖ፣ የነ ኪንግስሊ ኮማን ከክለባችን ጋር ስማቸው እየተነሱ ያሉ ተጫዋቾች አሁንም አርሰናል እነዚህን ተጫዋቾች ቢያስፈርም ይህ ህግ ተጽዕኖ አይፈጥርበትም ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ ለዛሬ ከቤተሰቦቻችን የደረሰን አስተያየት እናቅርብ። ዘነበ ቦቼ እና ተስፋዬ ህዳሴ ሬስቶራንት ከየምነኝ ያለን ቤተሰባችን ላደረሳችሁን በጎና ገንቢ አስተያየት በጣም እናመሰግናለን። ትናንት የሚኪያስ አለማየሁን አላቀረብንም ነበር፣ በጣም ይቅርታ። ሚኪያስ አለማየሁም የቤተሰባችን ስለሆንክ በጣም እናመሰግናለን። ለሰጣችሁን በጎ አስተያየት አሁንም እና እያመሰገንን ከፕሮግራማችን ጋር አብራችሁን ቆዩ። ወደ ቀጣዩ መረጃ ልለፍ። የሲቲን 115 ክሶችን በተመለከተ አዲስ የወጣ መረጃ ላጋራችሁ። እንደሚታወቀው የተጋነነ የገበያ ዋጋ የተለጠፈበትን የማንቸስተር ሲቲ ስፖንሰር የተደረገበት መንገድ ከገቢው ጋር የማይመጣጠን ወጪ በማውጣት ይህንንም ለማካካስ ከአቡዳቢ ማንነታቸው የማይታወቁ ስፖንሰር አድራጊዎችን ከ2009 እስከ 2018 በመጠቀም ሕጉን ሲጥሱ እንደከረሙ ይታወቃሉ። በቅርቡ በዚህ 3 season ከተጫዋች ግዢና ሽያጭ እንደዚህ አይነት ገንዘብ አገኘን የሚል መረጃም ሲቲ አቅርቦ ነበር። በተጨማሪም ፔፕ ጋርዲዮላ እኛ እንደ አርሰናል እና እንደ ማንቸስተር ዩናይትድ ለተጫዋች ዝውውር ወጪ ብናወጣ ዜና ነበር የሚሆነው አይነት አስተያየትም ሰጥቶ እንደነበር ይታወሳል። ያው ይሄ ከጭንቀት የመነጨ እንደሆነ ይታወቃል። በነገራችን ላይ ፔፕ ጋርዲዮላ ከዚህ በፊት አንድ የሰጠው አስተያየት ነበረ። ሲቲ ጥፋተኛ መሆኑን ካወቅኩኝ ማሰልጠን አቆማለሁ ብሎ ነበር፣ ሲቲን ማለት ነው። አዲስ የተሰማው መረጃ ክሱን የመስማት ሂደት መስከረም 6 በእኛ አቆጣጠር ወይም በፈረንጆቹ መስከረም 17 እንደሚጀመር ስካይ ስፖርት ዘግቧል። ያው ህዳር መጀመሪያ አካባቢ ነበር ክሱ ይጀመራል መስማት ይጀመራል የተባለው። አሁን ግን በጣም አፍጥነውታል። ክሱን የመስማት ሂደት 10 ሳምንታትን ይፈጃል የተባለ ሲሆን በመጨረሻም ገለልተኛ የተባለው ኮሚቴ የራሱን የመጨረሻ ውሳኔ ይወስናል ተብሏል። የውሳኔ ወቅቱም የካቲት መጨረሻ ወይም መጋቢት አካባቢ ይሆናል የተባለ ሲሆን ገለልተኛ ኮሚሽኑ ሲቲን ጥፋተኛ ካለው ይግባኝ ማለት መብት እንዳለውና የይግባኝ ጊዜውም የውሳኔውን ጊዜ እንደሚያረዝመው ይታወቃል። ያው ይግባኝ ቢልም ነጥብ ከተቀጣ ነጥቡን ተቀጥቶ ነው ይግባኙን የሚቀጥለው ማለት ነው። ልክ እንደነ ኤቨርተን እንደነ ኖቲንግሃም ማለት ነው። የፕሪሚየር ሊጉ አስተዳዳሪ ሪቻርድ ማስተርስ፣ ማለት ፕሪሚየር ሊጉ ራሱን የቻለ company ነው፣ የ football ፌዴሬሽኑ አይደለም የከሰሰው ሲቲን። ፕሪሚየር ሊጉን የሚያስተዳድሩት ሪቻርድ ማስተርስ የክሱ ሂደት ሲቲንና ሌሎችን ቢያበሳጭም ሕጉን እንደማስፈጸም የሚያስደስት ነገር እንደሌለና አሁንም በዚህ እንደሚቀጥሉ ገልጸዋል። ሪቻርድ ማስተርስ አሁንም ቼልሲ በሮማን አብራሞቪች ጊዜ በዝውውር ወቅት ሕጉን ለጣሰበት እየተመረመረ እንደሆነና በቅርቡ የሌስተር፣ የኤቨርተን እና የኖቲንግሃም የነጥብ ቅጣትንም አስታውሰዋል። እሳቸው እንዳሉት አይናቸውን እየተያዩ ተስማምተው ተጨባብጠው የፈረሙበትን ሕግ ከማስፈጸም ውጪ ሌላ ዓላማ እንደሌላቸው ተናግረዋል። ያው የሲቲ ሰዎች እኛ አረቦች ስለሆንን ነው አይነት ጥያቄዎችን ሲያነሱ ነበር። በነገራችን ላይ የእንግሊዝ መንግስት ያው ከዩናይትድ አረብ ኤምሬት ጋር የሚኖረን ፖለቲካዊ ግንኙነት ጥያቄ ምልክት ውስጥ ይወድቃል የሚል ጫና እንደነበር ይታወቃል። አሁን ግን ይህንን ጫና ተቋቁመው ሕጉን ለማስፈጸም ጥረት እያደረጉ እንደሆነ ተናግረዋል። እሳቸው እንዳሉት ከሆነ የፕሪሚየር ሊጉ core value የሚባሉት የፉክክር ውድድርን በፍትሃዊነት ማከናወን ዋነኛ ግባችን እንደሆነ መታወቅ አለበት ብለዋል።
ያው የሲቲ የክስ ተጽዕኖን ለመመልከት በዚህ የክረምት የዝውውር ወቅት ያረጀውን squad ኣቸውን አፍርሰው መገንባት እንኳን እንዳልቻሉ ሲታይ ምን ያህል ማንቸስተር ሲቲ አደጋ ላይ እንደሆነ ያሳያል። እነ ኬቨን ደብሪያን፣ እነ በርናርዶ ሲልቫ ብዙ ያረጁ ተጫዋቾች አሁንም በቡድን ውስጥ አሉ። እነ ስቶንስን ጨምሮ እነ ዎከርን እነ ኤደርሰንን እንኳን በአግባቡ ያው ተማምኖ የነበረው የሳውዲ ፕሮ ሊግ ተጫዋቾቹን ይወስድልናል የሚል እምነት ነበራቸው፣ ግን ይህ አልተሳካም። ከዚህ አንጻር ያው ማንቸስተር ሲቲ አደጋ ላይ እንዳለ ነው የሚያሳየው። ቼልሲም ቢሆን የተጫዋች የዝውውር ቅጣት ይጠብቀዋል፣ ማለት 1፣ 2 ወይም 3 ዓመታት ተጫዋች እንዳይዘዋውር ይታገዳል ተብሎ ይታሰባል። ከዚህ አንጻር squad ኣቸውን ወደ 46 ተጫዋች አድርሰውታል። በፈረንሳይ ሊጋ የሚጫወተውን ስትራስበርግ የሚባለውን ክለባቸውንም እንደዚሁ እሱንም እንደዚሁ በተጫዋች በጣም squad ኡን በጣም እያጨቁት ነው ያሉት። ስለዚህ ባለፈው የ technical ዳይሬክተራችን ኤዱ ጋስፐር ለ Men in Blazers የሰጠውን አስተያየት መመልከት እንችላለን። እዛ ላይ ያለው ነገር ምንድን ነው? ስኬት ማለት፣ ዋንጫ ማለት እኔ ዋንጫውን ሳይሆን እንዴት ነው ዋንጫውን የምናመጣው የሚለው ነው ወይም process ኡ ነው የሚያስደስተኝ ብሏል። በነገራችን ላይ አሰልጣኝ ሚኬል አርቴታ ትናንት ለስካይ ስፖርት የሰጠው አንድ ቃለ ምልልስ ነበረ። የዘንድሮን የፕሪሚየር ሊግ ዋንጫ እናነሳለን፣ ስናነሳ ደግሞ አዲስ ስታንዳርድ አስቀምጠን ነው የምናነሳው የሚል ነገር አለ። ያው የቡድን ግንባታው ፍትሐዊነት፣ ወጪ ቆጣቢ መሰረት ባረገ መልኩ እንዴት ዋንጫ ስኬታማ መሆን እንደሚቻል እናሳያለን ብሎ ተናግሯል። እና ያው ዘንድሮ ያው ብዙ የሚያጓጉ ነገሮችን እናያለን። የሲቲም ቅጣት ራሱ አንድ ከሚያጓጉ ነገሮች አንዱ ነው ማለት ነው። አድማጭ ተመልካች ቤተሰቦቻችን፣ ለአሁን ያሉኝ መረጃዎች እነዚህ ናቸው። ከኔ ጋር እስካሁን አብራችሁ ስለነበራችሁ በጣም በጣም አመሰግናለሁ። ለእናንተ ለቤተሰቦቻችን ሰላምን፣ ጤናን፣ ፍቅርን እየተመኘው በሌላ ፕሮግራም እስክንገናኝ ለአሁን አበቃው። ቻው።